ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ዘወትር አርብ እየተዘጋጀ የሚቀርብላችሁ የብሪጅ ከመጽሐፍት ዓለም ፕሮግራማችን ነው። በዛሬው ከመጽሐፍት ዓለም ፕሮግራማችን በ2007 ዓ.ም ታትሞ ለገበያ ከዋለው ሀገሬ ገመናሽ ከተሰኘው የዶክተር በድሉ ዋቅጅራ መጽሐፍ ላይ ትኩረት እናደርጋለን። አብራችሁን ቆዩ። ፖለቲከኛ አይደለሁም፣ የሀገሬ ጉዳይ ግን ያገባኛል። ከአንዲት የ30 ደቂቃ የኤፍኤም ሬዲዮ ፕሮግራም ፓርላማ እስከሚያወጣው አዋጅ ያገባኛል። በሀገሬ ጉዳይ ትንሽ ብዬ የምንቀው ትልቅ ብዬ የምሸሸው የለኝም። የሀገሬ ጉዳይ የግል ጉዳይ ነው። የሀገሬ ጉዳይ የልጆቼ ጉዳይ ነው። የሀገሬ ጉዳይ መከራውን በልቶ ያሳደገኝ ያስተማረኝ ገበሬ ጉዳይ ነው። የሀገሬ እና የወገኔ ጉዳይ ጉዳዬ ነው ብዬ አምናለሁ። በዚህ የተነሳ ነው በየጋዜጣው በየመጽሔቱ የምጽፈው። ስጽፍ ጥቂት ቢሆኑ እንኳን የሚያነቡኝ እንዳሉ አምናለሁ። ስጽፍ ከጽሑፌ ላይ ማንነቴን ሳይሆን እውነቴን ለመመርመር የሚተጉ ጥቂት ቢሆኑም እንኳ እንደሚኖሩ አምናለሁ። የምጽፈው ከፈገግታችን ስር ስላቀረረው እንባ ነው። የምጽፈው በቁሳዊ ልማታችን ስለተጋረደው ሕሊናዊ ልዕልናችን ነው። የምጽፈው ብዙህነታችንን ስለሚያስፈራራው ዘረኝነታችን ነው። ከሰላማችን ስር ስላለው አለመረጋጋት፣ ፍቅራችን ስለጋረደው ጥላቻ፣ ስለ ፍትህ እጦት፣ ስለ ሙስናና አድሎ እጽፋለሁ። ጨለምተኛ አይደለሁም። ነገር ግን ነግቶ በሚመሽ ቀናችን ላይ ስላሉት እልፍ ስኬቶች ከመዘመር የተደበቀችውን አንዲት ጉድፍ ነቅሶ ማውጣት ነጋችንን የተሻለ ብሩህ ለማድረግ ይረዳል ብዬ አምናለሁ። ወደድንም ጠላንም ደግሞ ነጋችን ብሩህ ይሆን ዘንድ ያለው ብቸኛ አማራጭ ጠመንጃ አቀባብለን መገዳደል ወይም አዋጅና ደንብ ጥለን እስር ቤቶችን መሙላት ሳይሆን ስለ ሀገራችን ፖለቲካዊና ማኅበረ ባህላዊ ሁኔታ ያገባናል ብለን በግልጽነትና በቅንነት መወያየት ስንችል ነው የሚሉን በድሉ ዋቅጅራ 2007 ዓ.ም ሀገሬ ገመናሽ በተሰኘ መጽሐፋቸው ነው። ከዚህ መጽሐፍ ላይ አበሻና መግደል የተሰኘውን ወግ ለዛሬ መርጠንላችኋል። እንድትከታተሉን በአክብሮት እንጋብዛለን። አበሻና መግደል። እስካሁን ባገላበጥኳቸው ድርሳናትና ተዘዋውሬ በኖርኩባቸው ማህበረሰቦች ባህል ውስጥ እንደኛ ከመግደል ጋር እጅግ የተቆራኘ ባህል አላጋጠመኝም። አበሻ ይገድላል፣ እንደ ጉድ ይገድላል። ብዙዎች ሰውን ለመግደል የሚሆን በቂ ምክንያት የለንም ብለው ይሟገታሉ። ከአበሻ የመግደል ምክንያቶች ፍትሐዊ የምለው ጦር ሰብቆ ድንበር አቋርጦ የመጣን ጠላት መግደል ነው። ሊገድልህ ባሪያ ሊያደርግህ ለመጣ ከመግደል ውጪ ሌላ አማራጭ የለም። በዚህ ዓለም ላይ በየትኛው ማህበረሰብ ጦር የሰበቀበትን ይገድላል። በመሆኑም ስለ ነፃነቱና ሉዓላዊነቱ ድንበር ተሻግሮ የመጣበትን መግደሉ አበሻን ገዳይ አያሰኘውም። የኔም ተጠየቃዊ መከራከሪያ ይህ አይደለም። ምናልባት ግን ሀገራችን በተደጋጋሚ ጦርነቶች በየዘመኑ በማድረጓ የተነሳ ዜጎች አብዝተው እየገደሉና እየተሰዉ በመኖራቸው ይህ ወደ አጠቃላይ ማንነታችን ዘልቆ መገለጫችን እስከ መሆን የደረሰ ይመስላል። አበሻ ተግባራዊ የመግደል ልምምዱን የሚጀምረው ቄስ ትምህርት ቤት ወይም በዛሬው መዋለ ሕፃናት ከመግባቱ አስቀድሞ ነው። ግድግዳ ላይ ሸረሪት ከታየች አባት ወይም እናት ግደላት፣ ግደያት ብለው ይጮኻሉ። ልጆች መጥረጊያና ነጠላ ጫማ ይዘው ግዳይ ለመጣል ይሽቀዳደማሉ። የቀደመው ይወደሳል። ልጁ በወሩ ወይም በዓመቱ ወንጭፉን አበጅቶ ወፍና እርግብ፣ አንዳንዴም የጎረቤት ጫጩትና ድመት ሳይቀር ለመግደል ይወጣል። ይህ እንግዲህ ተግባራዊ የመግደል ትምህርቱ ነው። ከዚህ በተጨማሪ ዘፈኑ፣ ተረቱ፣ ፉከራውና ሽለላው በልጆች ሕሊና የመግደልን አዎንታዊ እሴትነት ደህና አድርጎ ያሰርጻል። አንበሳ ገዳይ፣ ቀጭኔ ገዳይ፣ ዝሆን ገዳይ፣ ነብር ገዳይ በማህበረሰባችን ውስጥ ትልቅ ክብር ይሰጠዋል። ጀግና ነው። በመሆኑም ከየጦርነቱ የተመለሰው ገዳይ በሰላሙ ጊዜ በየደኑ አራዊቱን እየገደለ ጀግንነቱን ያስጥላል። እስቲ አሁን በዚህ በሰለጠነ ዘመን አንድ ደመነፍሳዊ እንስሳ በጥይት መግደል በምን ሚዛን ጀግንነት ይሆናል? ስለምን ያዘፍናል? እዚህ ላይ ልጅ እያለሁ አንድ አባት አርበኛ የነገሩኝን ወግ ልጥቀስ። አደን ወጥተው ሳለ አንድ ከሳቸው ማልዶ የወጣ አዳኝ ጫካ ውስጥ እግሩ ተሰብሮ ያገኙታል። የግራ እግሩ ከቅልጥሙ ላይ ስለተሰበረ ሕመሙ ራሱን አስቶት ነበር። ታዲያ እንዳዩት የተሰበረ እግሩን በሸማቸው ያስሩለትና ተሸክመው ወደ መንደር ይመለሳሉ። ሰውየው በወጌሻ ተጠግኖ ራሱን ሲያውቅ እግሩ የተሰበረው ከአንበሳ ጋር ታግሎ መሆኑን፣ አንበሳውንም ክፉኛ ስለጎዳው ፈርቶ መሸሹን ይናገራል። በአካባቢው ደን ውስጥ አንበሳ ታይቶ ባይታወቅም ሰውየው ጀግና ተባለ፣ ተገጠመለት። ውሽማ በውሽማ ሆነ። የአበሻ ጀግንነት አንዱ ዳረጎተ ሴት ነው። የኋላ ኋላ ሲጣራ ሰውየውን የሰበረው ሳያስበው ፊት ለፊት አግኝቶ የገጨው ከርከሮ ሆኖ ተገኘ። ሰውየው ሽማግሌው ባያገኙትና ተሸክሞ ወደ መንደር ባያመጡት ኖሮ ምሽት ላይ ለተመኘው አንበሳ ባይሆንም ለሌላ አውሬ ዳረጎት ይሆን ነበር። የሚገርመው ሰውየውን ከሞት ያዳኑት አርበኛ ጀግና አልተባሉም፣ አልተገጠመላቸውም። ምናልባት ውሽማ ካላቸው ንቃቸው ሊሆን ይችላል። እዚህ ላይ ጀግናው ማን ነው? ቁስለኛው ወይስ አዛውንቱ? የአበሻ ጀግኖችን ብንመለከት የገደሉ ወይም ሊገድሉ የሞቱ ናቸው። ሊገደል ሲል ያመለጠ ፈሪ ነው። ፈሪ ደግሞ የጀግና ተቃራኒ ነው። ከሞት ተደብቆ ያመለጠ ሰው ማህበረሰብ በግጥምና በአሽሙር አያስቀምጠውምና ከዚያ ለመገላገል ሌላ ሞት ፍለጋ መሄዱ አይቀርም። ሀገሩን የሚወድ ስለ ሀገሩ፣ ሚስቱን የሚወድ እንዲሁ ስለ ሚስቱ ለመግደል ዝግጁ ነው። ሰው ስለሚወደው ይኖራል እንጂ ስለምን ይሞታል? በጦርነት መሞት ከላይ እንደጠቀስኩት መቼም የግድ ነውና ይቅር። ሰው እንዴት ስለ ሚስቱ ፍቅር ይገድላል? በዘመነ ደርግ ስለነበረው የቀይና ነጭ ሽብር ግድያ ከአንድ አውሮፓዊ ጋር ስንነጋገር እንዴት ሰው ያውም በወገኑ ላይ እንዲህ ይጨክናል ብሎ ጠየቀኝ። ጥያቄው አልገረመኝም። እሱ ያደገው ሸረሪት ቤት ውስጥ ቢገኝ በስርዓት ተይዞ ከቤት ውጪ በሚቀመጥበት፣ ለጥንዚዛና ዝንብ መስኮት በሚከፈትበት፣ የዶሮና የበግ ስጋ ከሱፐርማርኬት በሚገዛበት እንጂ በየቤቱ አንገታቸው በቢላ በማይቀነጠስበት ማህበረሰብ ውስጥ ነው። የገዛ ወገናቸውን አናት በጥይት የሚፈረክሱት ከሕፃንነታቸው ጀምሮ የእንሽላሊትና የእንቁራሪት ጭንቅላት በድንጋይ እየጨፈለቁ ዶሮና በግ ሲታረድ ደም በሰሃን እየደቀኑ ያደጉ አበሾች መሆናቸውን አያውቅም። መግደል ብቸኛ የጀግንነት መገለጫ በሆነበት ማህበረሰብ ውስጥ ጥርሳቸውን ነቅለው ያደጉ አበሾች የገዛ ወገናቸውን ገድለው አስፋልት ላይ ሲጥሉ፣ የሆነ የገዛ ወገናቸውን በጦርነት ሲገድሉ ጀግኖች ናቸው። የገደልነው መግደል ስለነበረብን ነው፣ ወገናችንን በመግደላችን ልባችን አዝኗል የሚል የየዋህነት ምክንያት እንኳን ለማቅረብ ጀግንነታቸው አይፈቅድላቸውም። አበሻ ግዳይ ጥሎ ይፎክራል እንጂ አይጸጸትም። እናም የማትረባ ፍየልን አረገዳይን ያቅራራል። ስለኛ ስለ አበሾች እጅግ የሚገርመኝ ሌላው ጉዳይ ለመግደል እንጂ ለመሞት አለመፈለጋችን ነው። እዚህ ላይ ማን ለመሞት ይፈልጋልና ይህን የማይመስል ጥያቄ ትጠይቃለህ የሚል እንደማይጠፋ አይጠፋኝም። ተገቢ ነው። ግን የኔ ሙግት ለሀገሩ፣ ለሚስቱ፣ ለመሬቱ፣ በአጠቃላይ ለመብቱ የሚገድለውን አበሻ ለእነዚህ መብቶቹ ሲል አይሞትም። ገድሎ ካላገኛቸው ከሚሞት እነሱም በሙሉ አጥቶ መኖርን ይመርጣል። በየሳር ቅጠሉ እኔ ልሙት የሚቀናው አበሻ እንደ ሞት የሚፈራው ነገር የለም። ጉንፋን የያዘው አባወራ ወይም አፍቃሪ ጉንፋን ከታክሲ ውስጥ እንጂ ከሌላ ሴት አለመሆኑን ለማረጋገጥ እኔ ልሙትልሽ በሚል መሐላ የሚገዘተው አበሻ ንቀሽኛል ወይም ሌላ አይተሻል ብሎ ልሙትልሽ ያላትን ሚስቱን ፍቅረኛውን በጥይት ይገድላል፣ በአሲድ ይጠብሳል። በፍጹም እሱ ስለ ፍቅር አይሞትም። አበሻ ስላፈቀረም ስለ ጠላም ይገድላል። ኢየሱስን ብለን ስንምል ስለ ፍቅር ልንሰዋ መፍቀዳችን ነው። አበሻ ግን ምኑ ሞኝ ኢየሱስን ብሎ እየማለ ይገድላል። ሞቱ መሐላ ውስጥ ነው። ይህ የሚሆነው ደግሞ አበሻ ራስ ወዳድና ፈሪ ስለሆነ ነው። አበሻ አፍቃሪ ገዳይ ነው። ገዳይ ይወዳል። አሁን ከአፄ ምኒልክና ከአፄ ቴዎድሮስ ማነው ጀግና? ምን ያጠራጥራል? አፄ ቴዎድሮስ ናቸዋ። ብዙ ገድለዋል። ለራሳቸውም ምሕረት ያላሳዩ ጀግና ናቸው። የአበሻ ገዳይነትም ሆነ ጀግንነት የመጨረሻው መገለጫ ናቸው። እኔ በበኩሌ ስለ ጠላ የገደለ እንጂ ስለ ፍቅር የሞተ ራሱን አሳልፎ የሰጠ አበሻዊ ጀግና ትርክት አላስታውስም። ስለ ጸብ ግን ይገድላል። ሚስቱ ወጥ ሰርታ ስላልጠበቀችው ይገድላታል። ጎረቤቱ የአጥሩን እንጨት ስለመዘዘበት ይገድላል። የታክሲ ሹፌር ስላላሳፈረው ይገድላል። የፈታት ሚስቱ ስላማረባት ይገድላል። ሹመኛ ሚስትህን ፈልጎ ይገድልሃል። ባለ ወንበሩ ወንበሩን ለመጠበቅ ይገድላል። ጉልበትና ስልጣን ያለው ፊት ለፊት፣ ተራው ዜጋ ደግሞ ተደብቆ ይገድላል። ለአበሻ መግደል ባህሉ ነው። አንድ ጊዜ በሚኒባስ ከሐዋሳ ወደ አዲስ አበባ ስንመጣ ሹፌሩ መሃል አስፓልት ላይ ውሻውን ገጭቶ ገደለው። ሊያድነው ይችል ነበር። ለምን ገደልከው ብዬ በብስጭት ጠየቅኩት። ዞር አለና በመደነቅ እየሳቀ ተመለከተኝ። ከጎኑ ጋቢና ውስጥ ነበርኩ። ቀጠለና ውሻ እኮ ነው አለኝ። ጥያቄ ገርሞታል።
ለዚህ ሰው መግደል፣ ሕይወትን ማጥፋት በራሱ መጥፎ የሚኮነን ተግባር አይደለም። ሰው ካልሆነ ቢገድል ምንም አይደለም። ከሸረሪት ጀምሮ ሲገድል ነው ያደገው፣ ያውም እየተሸለመ። በልቤ ይህ ሹፌር ሰው ገጭቶ ቢገድል የሚጸጸተው በመግደሉ ሳይሆን የገደለው ሰው በመሆኑ ብቻ ነው ብዬ አሰብኩ። ምናልባት አስተዳደግና ማህበረሰብ ምን ያህል እኛነታችንን እንደሚወስን ከመግደል ጋር በተያያዘ ግላዊ እውነቴን እንደ ምሳሌ ልጥቀስና ላብቃ። ከዛሬ 35 ዓመት በፊት ገደማ ነው በግምት። እኔ የ9 ወይም የ10 ዓመት ልጅ እያለሁ የግንቦት ልደታ ዕለት ውጪ ዛፉ ስር አድባር ሆኖ እያለ በግ ታርዶ ተጠብሶ እየተበላ አረቄ እየተጠጣ ሳለ እኛ ቤት ውስጥ ለዕለቱ ተገዝቶ ያልታረደው ዶሮ ክፉኛ ጮኸ። አባታችን ነፍሱን ይማረውና የሁለት ጊዜ ታላቃችንን እቤት ገብቶ እንዲያይ አዘዘው። አውሬ ድመት ገብቶ ዶሮውን እንደረበሸው ወንድሜ ለአባታችን ተናገረ። አረቄውን ደጋግሞ ሞቅ ያለው አባታችን ድመቱን አልጋ ስር እንዳለ ሽጉጥ ተኩሶ በበርካታ ጥይት ገደለው። ከአልጋው ስር የድመቱን ሬሳ ያወጣሁት እኔ ነበርኩ። ደፋር ነበርኩ። የገዳዩ የአበሻ ልጅ። በሌላ በኩል የዛሬ 2 ዓመት ከመንፈቅ ገደማ ለትምህርት ሄጄ እኖርበት ከነበረው አውሮፓ ስመለስ የ13 እና የ11 ዓመት ሴት ልጆች ነበሩኝ። የ11 ዓመቷ የተወለደችው እዚያው ነው። ዶሮም ሆነ በግ ሲታረድ ተመልክታ አታውቅም። ሸረሪትም እንሽላሊትም ቢሆን መግደል በማይታሰብበት ማህበረሰብ ውስጥ ነው ያደገችው። ሀገራችን እንደተመለስን ልጆቹ ዶሮም ሆነ በግ ሲታረድ ተመልክተው እንዳይሸበሩ ጥንቃቄ እናደርግ ነበር። ይሁን እንጂ ከመንፈቅ በኋላ ለፋሲካ ሐዋሳ አክስቷ ዘንድ በሄደችበት ዶሮ ሲታረድ ተመለከተች። ራሷንም ሳተች። እሷ በዚያ ጊዜ አበሻ ልጅ ብትሆንም አበሻነት አልተጠናወታትም ነበር። እዚህ ላይ ትልቁ ነጥብ የኔና የልጄ የ11 ዓመት ማንነት ያደግንበት ማህበረሰብ ግብዓት መሆኑ ነው። ለጥላቻም ሆነ ለማፍቀር ጠንካራ ተጠየቃዊ ምክንያት ያሻል። ይህ ደግሞ ከጠንካራ ሰብአዊና ማህበራዊ አስተሳሰብ የሚመነጭ ነው። ጠንካራ ሰብአዊነት ላይ የተመሰረተ አስተሳሰብ መግደልን አይፈቅድም። በእኔ አመለካከት የአበሻ አስተሳሰብ ለማህበረ ባህላዊ እሴቱ እንጂ ለሰብአዊነቱ ትልቅ ዋጋ አይሰጥም። ስለ ሰብአዊ መብቱ ከመሞት ይልቅ ያለ ሰብአዊ መብቱ መኖርን ይመርጣል። በመሆኑም ጀግናው ገዳዩ አበሻ ይገድላል እንጂ አይሞትም። ጊዜ ከሰጠን ፎክረን፣ ጊዜ ከነሳን ተደብቀን እንገድላለን። አበሻ ገዳይ፣ አበሻ ገዳይ ጀግና ነው። የዛሬው ከመጽሐፍት ዓለም ፕሮግራማችን ይህን ይመስላል። አብራችሁን ስለቆያችሁ ከልብ እያመሰገንን በሳምንት በሌላ መጽሐፍ እስከምንገናኝ ድረስ መልካም ቆይታ።